እንዳሉት በጣም ብዙ ጉዳቶች አሉት ማለት ነው። ዩቲዩብ ላይ የሚለቀቀው በሙሉ፣ social media ላይ የሚለቀቀው በሙሉ እውነት አይደለም ማለት ነው። እንዳናስብ፣ እንዳንመራመርና እንዳናነብ ማድረጉ አንድ ተጽዕኖ ነው ወይም ተግዳሮት ነው ማለት ነው። ላይ ስንገባ፣ ፌስቡክ ላይ ስንገባ፣ ኢንስታግራም ላይ ስንገባ፣ ትዊተር ላይ ስንገባ እንዲሁም የተለያዩ ሚዲያዎች ላይ ስንገባ ለምን purpose ነው? ምን ለመጠቀም ነው? ምን ለማግኘት ነው? ምን እውቀት ለማግኘት የሚል 11 ከዛም በላይ ጥቅሞች አሉት። ግን 11 ጥቅሞች እናያለን። ማህበራዊ ሚዲያ ወይንም social media ምንድነው የሚለውን በሰፊው እንመለከታለን ማለት ነው። የምናያቸው አንደኛ ማህበራዊ ሚዲያ ምንድነው የሚለውን ከ definition ኑ ጀምረን እንመለከታለን። ሁለተኛ ማህበራዊ ሚዲያ መገለጫዎች ምንድን ናቸው የሚሉትን እንመለከታለን። እንዲሁም የማህበራዊ ሚዲያ ተግዳሮቶች ምንድን ናቸው የሚሉትን እናያለን። የማህበራዊ ሚዲያ ጥቅሞች፣ ማህበራዊ ሚዲያ ለምን ለምን ጥቅም ይውላል የሚለውን እናያለን። ማህበራዊ ሚዲያን እንዴት እንጠቀም የሚለውንም የምናነሳ ይሆናል። እንዲሁም ደግሞ በመጨረሻ ደረጃ ስለ ማህበራዊ ሚዲያ ምን እናድርግ፣ ከእኛ ከእያንዳንዳችን ምን ይጠበቃል የሚለውን እንመለከታለን ማለት ነው። እንግዲህ ማህበራዊ ሚዲያ ምንድነው ወይንም social media ምንድነው ስንል ማህበራዊ ሚዲያ በኔትወርኮች አማካኝነት መረጃዎችን፣ ሀሳቦችን እና ሌሎች አገላለጾችን ወይም የንግድ መረጃዎችን የሚፈጥሩ እና የሚያጋሩ ቴክኖሎጂዎች ናቸው ማለት ነው። ማህበራዊ ሚዲያ ስንል የድረገጽን ወይንም የሞባይል ቴክኖሎጂን በመጠቀም ተጠቃሚዎች በተለያየ ርዕሰ ጉዳዮች ላይ በመመርኮዝ መስተጋብራዊ ግንኙነት የሚያደርጉበት መንገድ ነው። አሁን ለምሳሌ እኔ አዲስ አበባ ሆኜ አንድ ሰው ደግሞ ጅማ ሆኖ የተለያዩ መረጃዎችን በፌስቡክ የምንለዋወጥበት እንዲሁም ደግሞ በቲክቶክ ሊሆን ይችላል፣ በኢንስታግራም ሊሆን ይችላል፣ በቴሌግራም ሊሆን ይችላል፣ በኢሜል ሊሆን ይችላል፣ እንዲሁም በተለያዩ social media ዎች የምንለዋወጥበት ነው ማለት ነው። Social media የምንለው አንድ ሰው አንድ ቦታ ሆኖ እንዲሁም አንድ ሰው ሌላ ቦታ ወይም አብሮ ሆኖ ሊሆን ይችላል መረጃዎችን የሚለዋወጡበት፣ በኢንተርኔት አማካኝነት በኔትወርክ አማካኝነት የሚለዋወጡበት social media ብለን እንጠራዋለን ማለት ነው። ይሄ በድረገጽም ሊሆን ይችላል፣ በሞባይል application ቴክኖሎጂም ሊሆን ይችላል ማለት ነው። አሁን ለምሳሌ ፌስቡክም ስናይ ፌስቡክ normal በድረገጹ ገብተን www.facebook.com ብለን ገብተን መጠቀም እንችላለን። እንደገና ደግሞ በስልክ በ application ኑ በአንድሮይድ ፌስቡክ የሚል application አውርደን መጠቀም እንችላለን ማለት ነው። ስለዚህ ይህን ቴክኖሎጂ social media ወይም ማህበራዊ ሚዲያ ብለን እንጠራዋለን ማለት ነው። እንግዲህ የማህበራዊ ሚዲያ መገለጫዎች ምንድን ናቸው ስንል አንደኛ በቀላሉ ተደራሽ ነው ማለት ነው። ምክንያቱም ብዙ ሳይከብደን በቀላሉ አንዱ አንድ ቦታ አንዱ ሌላ ቦታ ሆኖ በቀላሉ መረጃዎችን ተደራሽ ለማድረግ ይጠቅማል ማለት ነው። ማህበራዊ ሚዲያ በቀላሉ ወጪ የሚገኝ ነው። በትንሽ data ወይንም ደግሞ በዋይፋይ መረጃዎችን በቀላሉ መላክ የምንችልበት ነው። ብዙ ወጪ አያስወጣንም ማለት ነው። እንግዲህ ማህበራዊ ሚዲያ ስንል ማለት ነው። በፍጥነት የሚዘጋጅና የሚሰራጭ ነው። አሁን ለምሳሌ በዚህ በሰከንድ ውስጥ ቴሌግራም ላይ ገብቼ hi ወይም የምፈልገውን መረጃ ብልክ ውጭ ሀገር ላይ የትም ቦታ ሆኖ በሰከንዶች ውስጥ ማየት ይችላል ማለት ነው። ስለዚህ በፍጥነቱ በጣም ፈጣን የሆነ ነው ማለት ነው። እንደገና ደግሞ ቦታና ጊዜ ሳይገድበው ጥቅም ላይ የሚውል፣ ቦታና ጊዜ አይገድበውም። ማታም ሊሆን ይችላል፣ ቀንም ሊሆን ይችላል፣ በፈለግነው ሰዓት በፈለግነው ቦታ ሆነን መጠቀም እንችላለን በፈለግነው device ማለት ነው። ስለዚህ ቀጣይ ደግሞ ማንም ሰው ውስብስብ ባልሆነ እውቀት ሊጠቀምበት የሚችል ነው። አሁን ለምሳሌ ፌስቡክ አጠቃቀሙ ቀላል ነው። ሲሰራም social media፣ ፌስቡክ social media በጣም ለሰዎች ቀላል፣ ለአጠቃቀም ምቹ በሆነ መንገድ ስለተሰራ ውስብስብ ያልሆነ ነው ማለት ነው። ስለዚህ ብዙ social media ዎችን ስናይ ከቴሌግራም ጀምረን ኢንስታግራም፣ ቲክቶክ ሌሎችንም ስናይ በጣም ውስብስብ ያልሆኑና ሰዎች ሁሉ ሊረዷቸው የሚችሉ ናቸው ማለት ነው። በየጊዜው አድማሱን እያሰፋ በመሄድ ላይ የሚገኝ፣ አሁን ለምሳሌ ቲክቶክ በፊት እንደተጀመረ ጀምሮ ብዙ ተጠቃሚ አልነበረውም። አሁን ላይ ግን ብዙ ተጠቃሚና አሁንም ቀጣይ ደግሞ አድማሱን እያሰፋ ተጠቃሚዎችን ቁጥሮችን እየጨመረ የሚሄድ ነው ማለት ነው። አሁን ለምሳሌ ቴሌግራምን ብናይ በፊት ከነበረው ተጠቃሚ በየጊዜው እየጨመረ እየጨመረ የሚጠቀመው ብዛት እየጨመረ የሚሄድ ነው ማለት ነው። ስለዚህ በየጊዜው አድማሱን እያሰፋ የሚሄድ ነው ማለት ነው። ማህበራዊ ሚዲያ የምንለው ለጥፋት ስራ መሳሪያነት የተጋለጠ ነው። ለጥሩ ስራ እንደምናውለው ሁሉ social media ም ለጥፋት በጣም የተጋለጠ ነው ማለት ነው። እንዲሁም ለአንባቢያን ተሳትፎ የሚያበረታታ ነው። ምክንያቱም ብዙ መጽሐፍቶች እናገኛለን፣ ብዙ የተጻፉ ጽሁፎች እናገኛለን። ስለዚህ ማህበራዊ ሚዲያ በጣም ጠቀሜታ ያለው እንትን ነው ማለት ነው። እንደገና ደግሞ አማራጭ የንባብ መድረኮችንም የያዘ ነው ማለት ነው። ምክንያቱም ብዙ በመጽሐፍት የማናገኛቸውን በተለያዩ social ሚዲያዎች በቪዲዮም ሊሆን ይችላል፣ በጽሁፍ መልክም ሊሆን ይችላል፣ በፒክቸርም ማግኘት የምንችልበት ነው ማለት ነው። የማህበራዊ ሚዲያ ስንል ሀሳብን በነጻነት የመናገርና የመጻፍ እድልም ይሰጠናል ማለት ነው። ማህበራዊ ሚዲያ እንዲሁም ደግሞ በውድ ዋጋ የሚገኙ መጽሐፍትን ለማንበብ፣ ቅድም እንዳልኩትኝ በጣም በውድ ዋጋ የማናገኛቸውን መጽሐፍት በ PDF ሊሆን ይችላል፣ በቪዲዮ መልክ ሊሆን ይችላል፣ በተለያዩ ምንጮች ማግኘት እንችላለን ማለት ነው። ስለዚህ ይሄ በውድ ዋጋ የሚገኙ መጽሐፍትን ለማንበብ፣ ይህን ስንል በጣም በውድ ዋጋ የሚሸጡ መጽሐፍትን እኛ በቀላሉ በ PDF መልክ ሊሆን ይችላል፣ በቪዲዮም የሚሰራጩትን በቀላሉ ማግኘት እንችላለን፣ በትረካ መልክ ሊቀርቡልን ይችላሉ ማለት ነው። ስለዚህ በውድ ዋጋ የሚገኙ መጽሐፍትን ለማንበብ በጣም እንጠቀምበታለን። ማህበራዊ ሚዲያ መጽሐፍት በምንፈልገው መጠን ለማሰራጨት፣ እኛ የምንፈልገው መጽሐፍ በቪዲዮም በትረካ መልክም በጽሁፍም ማሰራጨት እንችላለን ማለት ነው። በቋንቋው በቀላሉ ጽሁፍ ማቅረብ መቻሉ፣ በተለያዩ በየቋንቋው በቀላሉ ጽሁፍን ማቅረብ መቻሉ ይህ ምንድነው? አሁን ለምሳሌ በእንግሊዘኛ ቋንቋ ማሰራጨት እንችላለን ጽሁፎችን፣ በአማርኛ ቋንቋ ማሰራጨት እንችላለን። በተለያዩ በኦሮምኛ ቋንቋ ማሰራጨት እንችላለን፣ በትግረኛ ቋንቋ ማሰራጨት እንችላለን። ስለዚህ መተርጎም እንችላለን፣ ከአንዱ ቋንቋ ወደ ቋንቋም ማሰራጨትም እንችላለን፣ መተርጎም እንችላለን ማለት ነው። አሁን ለምሳሌ ጎግል ላይ ገብተን የፈለግነውን ቋንቋ ከአንዱ ቋንቋ ወደ አንዱ ቋንቋ translate ማድረግ እንችላለን ማለት ነው። መረጃዎቹን ወደ እውቀት ለመቀየር ለመለወጥም እንጠቀምበታለን ማለት ነው። ያገኘናቸው መረጃዎች እኛ ስናነብ ወደ እውቀት መለወጥ እንችላለን ማለት ነው። እንደገና ደግሞ የመረጃ አያያዝን ለማዘመን፣ ምክንያቱም በወረቀት ቢሆን manual ቢሆን መረጃዎች ሊጠፉብን ይችላሉ። ነገር ግን ኦንላይን ከሆነ ወይንም በ social media ላይ ካስቀመጥነው ወይም ማህበራዊ ሚዲያ ላይ ካስቀመጥነው በፈለግነው ሰዓት ሄደን search አድርገን ማግኘት እንችላለን ማለት ነው። የሀሳብ ነጻነትን ለማዳበር፣ ምክንያቱም ፌስቡክም ላይ ሊሆን ይችላል፣ የተለያዩ እንትኖች ላይ ሚዲያዎች ላይ እኛ ስንጽፍ፣ እኛ ሀሳባችንን ስንገልጽ የሀሳብ ነጻነታችንን ማዳበር እንችላለን ማለት ነው። ትውልድን ለማነጽም ይጠቅመናል ማለት ነው። ምክንያቱም ጥሩ ጥሩ ሀሳቦችን፣ ጥሩ ጥሩ ጽሁፎችን፣ ጥሩ ጥሩ ታሪኮችን እንዲሁም የሀገራችንን ባህል ስናቀርብ ሰዎች ትውልድ እየታነጸ ይሄዳል ማለት ነው። ስለዚህ ሌላው ደግሞ መረጃ የማግኛ መንገዶችን ለማበልጸግ፣ የተለያዩ መረጃ ማግኛ መንገዶችን ለማበልጸግ እንጠቀምበታለን። ማህበራዊ ሚዲያ የፈጠራ ስራዎችን ለማሳደግ፣ ሌላ አካባቢ የተሰሩ የፈጠራ ስራዎችን ሊሆን ይችላል፣ የተሰሩ ስራዎች ማህበራዊ ሚዲያ ላይ TikTok ላይ ስናይ፣ ቪዲዮ ላይ፣ YouTube ላይ ስናይ፣ ፌስቡክ ላይ ስናይ፣ Instagram ላይ ስናይ፣ ትዊተር ላይ ስናይ እኛ ወደ እኛ ቀይረን ደግሞ እኛም ለመስራት እንነሳሳለን። እንደገና ደግሞ የተሰሩ ስራዎችን modify አድርገን እኛም መስራት እንችላለን ማለት ነው። ስለዚህ የፈጠራ ስራዎችን ለማሳደግ በጣም ትልቅ ተጽዕኖ አለው ማለት ነው። ማህበራዊ ሚዲያ ደራሲያን፣ ጋዜጠኞች፣ ተማሪዎች፣ ተመራማሪዎች፣ ተጓዦች እንዲሁም እውቀት ልምድንና ፈጠራ እንዲያካፍሉ ያደርጋል ማለት ነው። ደራሲያን የጽሁፋቸውን እዛ ላይ ሲለቁ ከእነሱ ትምህርት እናገኛለን። ጋዜጠኞችም ስራቸውን እዚያ ላይ ሲለቁ ለእኛም በጣም ትልቅ ትምህርት እናገኝበታለን። ተማሪዎችም፣ ተመራማሪዎችም፣ ተጓዦችም የተለያዩ ልምዳቸውንና የፈጠራ ሀሳባቸውን ያካፍሉናል ማለት ነው። ስለዚህ እኛም ጥሩ እውቀት እናገኝበታለን ማለት ነው። በንባብ ላይ የተመሰረተ ሀሳብ ልውውጥ እንዲኖረን ያደርጋል ይሄ social media ማለት ነው። ምክንያቱም እኛ ስናይ አንድ ሰው ጽሁፍ ጽፎ እኛ comment ማድረግ፣ ሀሳቡን እዛ ላይ መግለጽ ከፈለግን፣ የተረዳነው ነገር እዛ መግለጽ ከፈለግን መጀመሪያ ያንን አንብበን ስለሆነ፣ ስለዚህ እኛ በንባብ ላይ የተመሰረተ የሀሳብ ልውውጥ እንዲኖር ያደርጋል። ከታተሙ መጽሐፍት ይልቅ በ soft copy ቅጂ በርካታ መጽሐፍትን ለማግኘት፣ ምክንያቱም አሁን ያለው ትውልድም በመጽሐፍት በ hard copy ከማንበብ ይልቅ በ soft copy ማንበብ ስለሚፈልግ ማለት ነው። ምክንያቱም በፈለግነው ቦታ በፈለግነው ጊዜ ማንበብ ስለምንችል፣ ስልካችን አውጥተን በፈለግነው ጊዜ refer ማድረግ ስለምንፈልግ፣ መጽሐፎችን ማንበብ ስለምንፈልግ በ soft copy የተለያዩ መጽሐፍቶችን ለመያዝ፣ ለማንበብ በቪዲዮ መልክ ሊሆን ይችላል ይጠቅመናል ማለት ነው። እንግዲህ ማህበራዊ ሚዲያ ተግዳሮቶች ምንድን ናቸው? ከላይ ጥቅሞችን ካየን ተግዳሮቶቹ ምን ምንድን ናቸው? አንደኛ ለዚህ ዘመን ትልቅ ፈተና ከሆኑ አንዱ ቴክኖሎጂ ወይም ሚዲያ ነው ማለት ነው። ምክንያቱም በጣም በጣም ብዙ ጥቅሞች እንዳሉት በጣም ብዙ ጉዳቶች አሉት ማለት ነው። ምክንያቱም በጣም ትልቅ ተጽዕኖ አለው ማህበራዊ ሚዲያ። በ TikTok ላይ የምናያቸው ከኢትዮጵያ ባህል ውጭ የሆኑ የአለባበስም ሊሆን ይችላል፣ የአመጋገብም እንዲሁም ደግሞ የኑሮ ሁኔታዎችን እዚህ ማህበራዊ ሚዲያ ላይ አይተን ወደ እኛ ደግሞ ቀጥታ ወደ እኛ እኛን ባህል የማይመጥኑ፣ የእኛን ወግ የማይወክሉ ነገሮችን ቀጥታ እናድርግ ስንል፣ በተለይ ወጣቱ ላይ ያን ያየነውን ቀጥታ ሚዲያ ላይ ወደ እኛ እንተግብር ስንል በጣም ትልቅ ተግዳሮት የሆነብን ነገር አንዱ ይሄ ነው ማለት ነው። አብዛኛውን የሰው አጠቃቀም በስህተት የተሞላ ነው ማለት ነው። ምክንያቱም ውሸትን በመለማመዱ አሁን ማህበራዊ ሚዲያ ላይ ብዙ ውሸት፣ ትክክለኛ ያልሆኑ መረጃዎች፣ ሰዎችን ከሰው፣ ብሄርን ከብሄር፣ ሃይማኖትን ከሃይማኖት እንዲሁም ደግሞ ሰውን ከሰው የሚያጣሉ የሚያጋጩ ነገሮችን ስለሚሰራጩ ማለት ነው። YouTube ላይ ዩቲዩብ ለመስራት ብለው ሰዎቹ ዝም ብሎ ያልሆነ ነገር በመፖሰት፣ ያልሞተውን ሰው እንደሞተ አስመስለው፣ እንደገና ደግሞ ያልተደረገውን ተደርጓል ብለው፣ የተደረገውን ደግሞ እንዳልተደረገ አድርገው በተለያዩ ቲክቶክ ላይም ሊሆን ይችላል፣ ቲክቶክ ላይም ሊሆን ይችላል፣ ዩቲዩብ ላይም ሊሆን ይችላል፣ ኢንስታግራም ላይ እንዲሁም የተለያዩ social media ዎች ላይ በዩቲዩብም በማሰራጨት ሰዎችን የሚያወዛግቡ አሉ ማለት ነው። ስለዚህ እኛ ደግሞ ትክክለኛ የትኛው ነው ብለን አመዛዝነን መውሰድ አለብን። ምክንያቱም ዩቲዩብ ላይ የሚለቀቀው በሙሉ፣ social media ላይ የሚለቀቀው በሙሉ እውነት አይደለም ማለት ነው። ስለዚህ እውነት የሆኑ መረጃዎችን ብቻ ይዘን መሄድ አለብን ማለት ነው። ጊዜን በከንቱ ማባከኑ፣ ምክንያቱም ተማሪዎች ከትምህርታቸው ውጪ ዝም ብለው social media ላይ፣ ፌስቡክ ላይ፣ ኢንስታግራም ላይ፣ ቲክቶክ ላይ በመጣድ በመጠቀም የስራ ጊዜያቸውን፣ የንባብ ጊዜያቸውን በማባከን ያውላሉ ማለት ነው። ስለዚህ ይሄ ጊዜን በከንቱ ያባክናል ማህበራዊ ሚዲያ። ምክንያቱም ጥሩ ነገር እንዳለው ሁሉ ማህበራዊ ሚዲያ በጣም መጥፎ ጎን አለው። ምክንያቱም ጊዜያችን ያባክንብናል። እኛ የምንፈልገውን ቲክቶክ ላይ የምንገባ ለምንድነው? መረጃ ለመውሰድ ከሆነ የፈለግነው መረጃ ወስደን ቶሎ ዘግተን ወደ ንባብ ከሆነ ወደ ንባብ፣ ወደ ስራችን ከሆነ ወደ ስራችን መሄድ አለብን ማለት ነው። ስለዚህ ጊዜ በከንቱ ያባክናል ካለ እቅድ ከተመራን ማለት ነው። በፈለግነው ሰዓት ብቻ የምንገባ ካልሆነ። አሁን ብዙ ጥናቶች እንደሚያመለክቱት ከቀን አንድ ሰው በቀን በጣም ብዙ ጊዜ ስልኩን ሳይነካ ወይንም social media ላይ ሳይገባ የማይውልበት ቀን የለም። አሁን ለምሳሌ ወይ ፌስቡክ ላይ ይገባል፣ ወይ ቲክቶክ ላይ ይገባል፣ ኢንስታግራም ላይ ይገባል፣ ትዊተር ላይ ይገባል። በጣም ብዙ ጊዜ ስልኩን ባወጣ ቁጥር ቀጥታ የሚገባው የት ነው? Social media ላይ ነው። የሆነ እረፍት ካገኘ ቁጥር፣ ቁጭ ባለ ቁጥር የሚገባው ምንድነው? Social media ላይ ነው። ወይ ቲክቶክ ላይ ነው፣ ወይ ዩቲዩብ ላይ ነው፣ ወይ ፌስቡክ ላይ ነው ማለት ነው። ስለዚህ ይህንን እኛ ደግሞ ስንጠቀም በአግባብና በስርዓት በሰአት ተወስኖ መሆን አለበት ማለት ነው። እንዳናስብ፣ እንዳንመራመርና እንዳናነብ ማድረጉ አንድ ተጽዕኖ ነው ወይም ተግዳሮት ነው ማለት ነው። ምክንያቱም ChatGPT የሚባል አለ አሁን አዲስ የመጣ ቴክኖሎጂ ማለት ነው። እሱ አሁን የተለያዩ ፈተናዎችን እዛ ላይ ተማሪዎች ይሰራሉ፣ የሚሰጣቸውን assignment እዛ ላይ ይሰራሉ። የትኛውንም ጥያቄ ቢሆን እዛ ላይ ስለሚሰራ ሰው እንዳይመራመር፣ እንዳያነብ፣ ጥሩ ነገር እንዳያውቅ ሆኗል ማለት ነው። ምክንያቱም አይ assignment ቢሰጥም እዛ ላይ እሰራዋለሁኝ፣ የተለያዩ የቤት ስራዎች ቢሰጥም እዛ ላይ እሰራዋለሁ፣ ጥያቄ ቢጠፋኝም እዛ ላይ search አድርጌ አገኛለሁ፣ መልሱን እዛ ላይ አገኛለሁ ማለት ሰዎቹ እንዳይመራመሩ፣ ጥሩ ነገር እንዳያነቡ፣ የተለያዩ መጽሐፍት እንዳያገላብጡ ሆኗል ማለት ነው። ስለዚህ አንድ ተጽዕኖ ነው ማለት ነው። እንዳናስብ፣ እንዳንመራመር ሆኗል ማለት ነው። ምክንያቱም ሁሉን ነገር ጎግል ላይ፣ ሁሉን ነገር ማህበራዊ ሚዲያ ላይ ስለምናገኝ ማለት ነው። ለሉዓላዊነት ተጋላጭ ማድረጉ ሌላኛው ተጽዕኖ ነው ማለት ነው። የቤተሰብ ጊዜን ይቀንሳል። አሁን እዚህ ጋር እንደምትመለከቱት እዚህ ቤተሰቦች ባልና ሚስት አሉ፣ ልጃቸውም አሉ እዚህ ጋር ማለት ነው። ግን ምግብ እየበሉ ነው። ምግባቸውን እየበሉ ደግሞ እዚህ ጋር ስልካቸውን እየተጠቀሙ ነው። እዚህ ጋር እንደምትመለከቱት ማለት ነው። ስልካቸውን እየተጠቀሙ ነው። ልጁ ደግሞ እዚህ ጋር የትኛውን እነሱን ነው የሚያየው፣ ምግቡን ነው የሚያየው ወይስ ምን ምን ይሁን? እዚህ ጋር ቁጭ ብሎ ዝም ብሎ እያየ ነው። ምክንያቱም አሁን ይሄ ህፃን ሲያድግ በኋላ እነሱን ነው የሚከተለው። የእነሱን አስተዳደግ ነው ይዞ የሚሄደው። ምግብ የተበላ እዚህ ጋር እንደዚህ እንደሚሆን በአእምሮው ስሎ ያድጋል ማለት ነው። ስለዚህ የቤተሰብ ጊዜን ይቀንሳል ስንል በአጭሩ ምንድነው? ቤተሰብ ውስጥ ሆነን ባልም የብቻው ስልክ ይዞ ስራ ውሎ ስራ ከዋለ በኋላ የራሱ ስልክ ይዞ ይቀመጥና ፌስቡክ ላይ ይገባል ወይም ኢንስታግራም ላይ ይገባል ወይ ቲክቶክ ላይ ይገባል ወይ ዩቲዩብ ላይ ያያል። ሚስትም እንደዛው የራሷ social media ላይ ትገባለች። ልጆችም እንደዛ ይሆናሉ። ስለዚህ እንደዛ ሆኖ ያድሩና ራት ሲቀርብ ብቻ፣ ራት ደግሞ ሲቀርብ ደግሞ አሁንም ምግብ እየበሉ ደግሞ የራሳቸውን social media ያያሉ። አንዴ እያዩ አንዴ እየበሉ ከዚያ ይተኛሉ። ከዛ ደግሞ ጠዋት ወደ ስራ ይሄዳሉ። ስለዚህ የቤተሰብ መተሳሰብን፣ ፍቅርን፣ መጫወትን ይቀንሳል ያልነው ከዚህ አንፃር ነው ማለት ነው። የባህል መዛባት ስንል አሁን እዚህ ጋር እንደምትመለከቱት የተቀዳደደ ሱሪ በውጮች የተለመደ ነው። ይሄ ወደ እኛ ሀገራችን ባህል መጥቷል። ስለዚህ እዚህ ጋር እንደምታዩት ይህንን ያዩና ቀጥታ ደግሞ social media ላይ፣ የተለያዩ ማህበራዊ ሚዲያ ላይ፣ ፌስቡክ ላይ፣ ኢንስታግራም ላይ፣ ዩቲዩብ ላይ እንዲሁም ሌሎች social media ዎች ላይ ያዩና እዚህ ያሉ ደግሞ እኛ ጋር ያሉ ደግሞ ልጆች ደግሞ ይሄን ካላደረግን ብለው ቀጥታ ያደርጋሉ ማለት ነው። ስለዚህ ይሄ በጣም ትልቅ ተጽዕኖ አለው ማለት ነው። ምክንያቱም ባህላችን እንደዚህ አይደለም፣ አለባበሳችን እንደዚህ አይደለም፣ በተለያየ ቤተ እምነታችንም የሚገልጸው እንደዚህ አይደለም። የአለባበስ የራሱን የቻለ ባህል አለው፣ የራሱን የቻለ ወግ አለው። ግን እኛ ደግሞ social media ላይ ያየነውን፣ ውጭ አለም ላይ ያየነውን በሙሉ እናድርግ ብለን ቀጥታ ወደዚህ እናደርጋለን ማለት ነው። በየካፌው በየሆቴሉም እንደምትመለከቱት እዚህ ጋር የራሱን ነው ሰው እንትን የሚለው የተለያየ። ከስሙ እንደምንረዳው ግን ማህበራዊ ሚዲያ ነው የሚለው፣ ግን ማህበራዊ ሚዲያ ሳይሆን የራሳችን ነው። የራሳችን ህይወት ብቻ እንድንኖር ወይም ደግሞ በራሳችን ብቻ እንድንሆን፣ ከማንም ጋር እንዳናወራ፣ ጊዜያችንን በራሳችን ብቻ እንድናሳልፍ የሚያደርገን ነው ማለት ነው social media ስንል።
እዚህ ጋር የተረዳነው የሆነብን ግን ስሙ ማህበራዊ ሚዲያ ነበር። ስለዚህ ይህን እኛ መረዳትና መገንዘብ ይኖርብናል ማለት ነው። ቀጣይ ማህበራዊ ሚዲያ እንዴት እንጠቀም ነው። ይህንን ካየን ተግዳሮቱን አይተናል፣ የማህበራዊ ሚዲያን ጥቅም አይተናል። እንዴት እንጠቀም ነው ዋናው ነገር። የተገደበ መሆን አለበት። ምክንያቱም ማህበራዊ ሚዲያ ስንገባ፣ ዩቲዩብ ላይ ስንገባ፣ ቲክቶክ ላይ ስንገባ፣ ፌስቡክ ላይ ስንገባ፣ ኢንስታግራም ላይ ስንገባ፣ ትዊተር ላይ ስንገባ፣ እንዲሁም የተለያዩ ሚዲያዎች ላይ ስንገባ ለምን purpose ነው? ምን ለመጠቀም ነው? ምን ለማግኘት ነው? ምን እውቀት ለማግኘት ነው? ምን መረጃዎችን ለማግኘት ነው ብለን ያን የምንፈልገውን መረጃ ካገኘን በኋላ ወጥተን ስራችንን መስራት አለብን ማለት ነው። ሌላ ጠቃሚ የሆኑትን እንዲሁም የእውቀት ምንጭ የሆኑትን ብቻ መለየትና መከታተል አለብን። ቅድም እንዳልነው የተለያዩ ማህበራዊ ሚዲያዎች ላይ የሚለቀቁ ነገሮች ሁሉ እውነት አይደሉም። እውነቱ የትኛው ነው? ለእኛ የሚጠቅመን የትኛው ነው? ለንባብ ከሆነ፣ ለእውቀት ከሆነ የምናነበው፣ ለንባብ ከሆነ የገባነው፣ ለእኛ የሚጠቅመን ንባብ የትኛው ነው? ለእኛ የሚጠቅመን ለእውቀታችን ምንጭ የሆነ የትኛው ነው የሚለውን መለየትና እውነታውን ከሀሰቱ ለይተን ትክክለኛ የሆነውን ምንጭ መለየትና ማንበብ፣ መውሰድ፣ መቅሰም ይኖርብናል ማለት ነው። መረጃዎችን ጥቅም ላይ ከመዋላችን በፊት ምንጫቸውን ማጣራት። እኛ አሁን ለምሳሌ ቴሌግራም ላይ ሊሆን ይችላል፣ ዩቲዩብ ላይ ሊሆን ይችላል። ዝም ብለን ሳናጣራ እንደዚህ ሆነ፣ እንደዚህ ተደረገ የሚል ነገር ካለ ዝም ብሎ በውሸትም ቅድም ብለናል። ዩቲዩብ ላይ ለገቢያቸው ብለው የሆነውን እንዳልሆነ ያልሆነውን ደግሞ እንደሆነ የሚያሰራጩ ሰዎች ስላሉ ለገቢያቸው፣ ለራሳቸው፣ ለክፍያቸው ብለው ማለት ነው። ስለዚህ ያን ደግሞ እኛ ሳናይ ደግሞ ለሰዎች የምናጋራ ከሆነ ውሸት የሆነ መረጃ ሰዎች ጋር እንዲደርስ አደረግን ማለት ነው። ስለዚህ እኛ ደግሞ እውነት የትኛው ነው፣ ሀሰቱ የትኛው ነው ለይተን ሀሰት ከሆነ ሀሰት መሆኑን ለሰዎች መንገር አለብን። እውነት የሆነውን ደግሞ ለሌሎች የሚጠቅማቸው ከሆነ ማጋራት አለብን ማለት ነው። ስለዚህ መረጃዎችን ጥቅም ላይ ከመዋላችን በፊት፣ ለሌሎች ከማጋራታችን በፊት፣ እኛም ከማንበባችን በፊት፣ እኛም ያን ከመውሰዳችን በፊት ትክክል ነው ወይ አይደለም ወይ ብለን ማየት ይኖርብናል ማለት ነው። እንግዲሁም ደግሞ ለመልካም አገልግሎት ብቻ መዋል አለብን። ማህበራዊ ሚዲያን ለመልካም ነገር ማዋል አለብን ማለት ነው። ዩቲዩብ ላይ፣ ኢንስታግራም ላይ፣ ቲክቶክ ላይ በጣም ለበጎ ስራ ሰዎችን በመርዳት፣ የተቸገሩትን በማገዝ፣ በማስተባበር በጣም ብዙ ስራዎችን የሚሰሩ አሉ ማለት ነው። ስለዚህ እኛም ደግሞ ለመልካም ስራ መዋል አለብን ማለት ነው። ማህበራዊ ሚዲያን ከማፋጀት፣ ከዘረኝነት፣ ከፖለቲካ እንዲሁም ደግሞ እርስ በእርስ ከማጋጨት ወጥተን ለመልካም ነገር ማዋል ይኖርብናል ማለት ነው። ቴክኖሎጂው ለተሰራለት አላማ ብቻ መዋል፣ ምክንያቱም የተለያዩ social media ሲሰራ ለአላማ ነው፣ ለጥቅም ነው። ስለዚህ ቴክኖሎጂ ለተሰራለት አላማ ብቻ ማዋል ይኖርብናል እንጂ ለተለያየ ለግጭት መንስኤ ማድረግ የለብንም ማለት ነው። ከሱሰኝነት ወጥተን ለመረጃ ልውውጥ ብቻ መጠቀም ማለት ነው። ፌስቡክ የምንጠቀም ዝም ብለን ግዴታ መጠቀም ስላለብን ሱስ ስለሆነብን ሳይሆን ፌስቡክ የምንጠቀመው ለምንድን ነው? ኢንስታግራም የምንጠቀመው ለምንድን ነው? ትዊተር የምንጠቀመው ለምንድን ነው? ቲክቶክ የምንጠቀመው ለምንድን ነው? ዩቲዩብ የምንጠቀመው ለምንድን ነው ብለን ራሳችንን መጠየቅ አለብን ማለት ነው። ስለዚህ ግን ሱስ ከሆነብን፣ ሱስ ስለሆነብን ብቻ የምንገባ ከሆነ ጊዜያችንን እናባክናለን። የምንሰራውን ስራ በትክክል መስራት አንችልም። እኛ ደግሞ አእምሮአችንም ሌላ ነገር እንዳያስብ ይሆናል። ስለዚህ ከዚህ ተላቀን ለመረጃ ልውውጥ ብቻ፣ ለመረጃ ብቻ፣ ለእውቀት ብቻ መጠቀም ይኖርብናል ማለት ነው። ሌላ እዚህ ጋር ማህበራዊ ሚዲያ እንዴት እንጠቀም የሚለውን ካየን ስለ ማህበራዊ ሚዲያ ምን እናድርግ ነው በዋናነት ከላይ አይተናል። ስለዚህ ከእኛ ምን ይጠበቃል? ስለ ማህበራዊ ሚዲያ ከእኛ ምን ይጠበቃል? እንግዲህ ከእኛ ምን ይጠበቃል የሚለውን ስናይ አንደኛ ስለ ማህበራዊ አጠቃቀም ለወጣቶችና ለታዳጊዎች፣ ለልጆች ስልጠና መስጠት ይጠበቅብናል። ምክንያቱም ልጆችን እንደሚጎዳ፣ ከመጠን በላይ ከተጠቀምን ለአይናችን፣ ለእኛም አይደለም ለልጆች፣ ለታላላቆችም ለወጣቶችም ለአይን በጣም ጉዳት ያደርጋል ማለት ነው። እዚህ ጋር እንደምትመለከቷት ልጅቷ ተተክላ እዚህ ጋር እያየች ነው። በጣም ተጠግታ እያየች ነው። ኮምፒውተር ላይ ነው እዚህ እንትን የምትለው። አንደኛ ለአይኗም ጉዳት ነው። ሁለተኛ ደግሞ ይቺ ልጅ ደግሞ ስታድግ ምንድን ነው ጥሩ ነገር ብናሳያት፣ ለእሷ ለእውቀቷ የሚጠቅም ነገር ብናሳያት ለእሷም ጥሩ ነው፣ ለህይወቷም ጥሩ ነው ማለት ነው። ስለዚህ እኛ ለልጆቻችን፣ ለቤተሰቦቻችን፣ ለወጣቶች፣ ለታዳጊዎች ስልጠና መስጠት አለብን ማለት ነው። ማህበራዊ ሚዲያ ለምን ለምን purpose መጠቀም እንዳለበት ማለት ነው። አሁን ለምሳሌ አንዳንድ ህፃናት ስታዩ የተለያዩ game ኦች ካልተከፈተላቸው ምግብ የማይበሉ አሉ። በተለያዩ አክሽኖች ካልተከፈቱላቸው የሚያለቅሱ አሉ። ስለዚህ እነዛ ደግሞ ሲያድጉ ምንድን ነው ተጽዕኗቸው? አእምሯቸው፣ ህፃናት ደግሞ መጀመሪያ የያዙትን ነው ይዘው የሚያድጉና እዛ ስለዚህ ያንን ግን ጥሩ ነገር ለጥሩ ነገር እንዲያውሉት የተለያዩ መጽሐፍቶችን፣ የተለያዩ እነሱን የሚጠቅሙ game ሆኖም እንኳ እነሱን የሚጠቅም game አለ። በንባብ መልክ በንባብ መልክ ሆኖ እነሱን የሚጠቅም ለትምህርታቸውም እውቀትን የሚሰጥ ማለት ነው። ለምሳሌ ABCD ሊሆን ይችላል፣ ሀሁ ሊሆን ይችላል። እንዲሁም ደግሞ እነሱ በእነሱ level የሚጠቅም ማለት ነው። ስለዚህ ያንን በመስጠት ለህፃናት አስተዳደጋቸውን ማሳመር ይጠበቅብናል ማለት ነው። እንዲሁም ደግሞ የኢትዮጵያን ባህልና እሴት በሚያጎለብት መልኩ ማህበራዊ ሚዲያ ማበልጸግ፣ ማህበራዊ ሚዲያን ማበልጸግ ይጠበቅብናል ማለት ነው። ምክንያቱም ከውጭ የመጣውን በሙሉ እኛ ተቀብለን ደግሞ ወደ እኛ ወደ ራሳችን መቀየር አይጠበቅብንም፣ እኛ ራሳችን መተግበር አይጠበቅብንም ማለት ነው። አይገባንም ማለት ነው። ምክንያቱም የኛ ኢትዮጵያ የራሳችን ባህል አለን፣ የራሳችን እሴት አለን፣ የራሳችን የሆነ የኑሮ ዘይቤ አለን። ስለዚህ የእኛን በሚመጥን መልኩ፣ የእኛን ባህል የእኛን ወግ በሚመጥን መልኩ ማህበራዊ ሚዲያዎችን ማበልጸግ ይጠበቅብናል። እንዲሁም ደግሞ የመጣውን በሙሉ መቀበል የለብንም ማለት ነው። ማህበራዊ ሚዲያ አጠቃቀምን የሚገድብ መመሪያና ደንብ እንዲዘጋጅ ማድረግም ይጠበቅብናል ማለት ነው። ምክንያቱም ገደብ እያንዳንዱ ሀገር ላይ አሁን ስታዩ በብዛት ገደብ አለ። ይሄ ብቻ አይደለም። አሁን ለምሳሌ YouTube ላይ ስታዩ እድሜው ከዚህ አመት በታች የሆነ YouTube መክፈት አይችልም ይላል። እድሜ ይጠይቃችኋል ስትከፍቱ፣ እድሜው ታናሽ ከሆነ አይከፍትም። የተለያዩ social ሚዲያዎችም እንደዛ ናቸው። ምክንያቱም አልደረሰም በዛ ብለው አይደለም፣ እኛ ስንጠቀም የሰራው አካል፣ ያንን ማህበራዊ ሚዲያን የሰራው አካል ገደብ አበጅቶ ነው እንትን ያለው። ስለዚህ እኛም ስንጠቀም ይሄንን የሚመለከተው አካል ምን ማድረግ አለበት? ገደብ ማበጀት አለበት። የተለያዩ ሀገሮች ስናይ ብዙ social ሚዲያዎች ላይ፣ ብዙ ማህበራዊ ሚዲያዎች ላይ ገደብ ሀገራቸውም እንዳይገባ፣ ምክንያቱም የሚጎዱ ማህበራዊ ሚዲያዎች ስላሉ ማለት ነው። ሰውን ወደ ሌላ ነገር የሚከቱ ነገሮች ስላሉ ማለት ነው። ስለዚህ ገደብ አበጅተው ይሄ ይሄ ማህበራዊ ሚዲያ ሀገራችን ላይ እንዳይጠቀም ብለው ቲክቶክን አሁን ብዙ ሀገራት ያገዱ አሉ። እንዲሁም ደግሞ ሌሎችን ማህበራዊ ሚዲያዎች ማለት ነው። ስለዚህ እንደዚህ ማድረግ ይጠበቅብናል። ማህበራዊ ሚዲያዎችን ለህፃናት ወጣቶች ላይ የሚፈጥረውን አሉታዊ ተጽዕኖ በመረዳት ግንዛቤ መስጠት ይጠበቅብናል ማለት ነው። ምክንያቱም በህፃናት እና በወጣቶች ላይ የሚፈጥረውን አሉታዊ ተጽዕኖ ምንድነው የሚለውን ማስረዳት ይኖርብናል። ሁላችንም ለቤተሰቦቻችን ከላይ እንዳልነው ለየአካባቢያችን ይህንን ማስረዳት ይኖርብናል ማለት ነው። ማህበራዊ ሚዲያ ለጠቃሚ ነገር ብቻ እንዲውል ሁላችንም ለሌሎች ማስተማር አለብን ምክንያቱም ማለት ነው። ምክንያቱም ማህበራዊ ሚዲያ የምንገባው መረጃዎችን ለመውሰድ ከሆነ፣ ጠቃሚ መረጃዎችን ለማግኘት እና ጠቃሚ መረጃዎችን ለማካፈል ከሆነ ለዚህ ነገር ብቻ እንዲውል ሌሎችንም ማስተማር ይጠበቅብናል። ወላጆች በቤት ውስጥ ህፃናትና ወጣቶች ጊዜያቸውን በማህበራዊ ሚዲያ እንዴት እንደሚያሳልፉና መጠበቅ እንዳለባቸው ሀላፊነት መውሰድ ይኖርባቸዋል ማለት ነው። ምክንያቱም ጊዜ ተገድቦ ያን የሚያዩበት ጊዜ ሊኖር ሊበጅላቸው ይገባል። እንደገና ደግሞ የሚያነቡበት ጊዜም ሊኖር ይገባል። እንደገና ደግሞ ማህበራዊ ሚዲያዎችን በምን በምን ሰዓት ነው ማየት ያለባቸው የሚለውን መገደብ ይጠበቅባቸዋል ማለት ነው። እንግዲህ በቀጣይ የምናየው ማህበራዊ ሚዲያ ይሄንን ካልን እያንዳንዱ ማህበራዊ ሚዲያ እንዴት መጠቀም እንችላለን፣ እንዴትስ ማየት እንችላለን የሚለውን እናያለን። አሁን ለምሳሌ ኢሜል ላይ እኛ ከዚህ በፊት የምናውቀው ኢሜል መክፈት ብቻ ነው። ኢሜል ከፈትን፣ ኢሜል ከፍተን ግን መረጃዎች መለዋወጥ ብቻ ነው። ይህ ብቻ አይደለም። የኢሜል 11 ከዛም በላይ ጥቅሞች አሉት። ግን 11 ጥቅሞች እናያለን እዚህ ጋር። አንደኛ ኢሜል እንዴት እንደምንከፍት በቀጣይ ቪዲዮ እናያለን ማለት ነው። ኢሜል እንዴት እንከፍታለን? በኢሜል ከፍተን እንዴት መረጃዎችን እንለዋወጣለን? ብዙውን ጊዜ ደግሞ ፊልም ሊሆን ይችላል፣ የተለያዩ assignment ኦችን research ኦችን ሊሆን ይችላል። ለሰው ብልክ፣ ለጓደኛዬ ብልክ፣ ለሌላ ሰው ብልክ ያ ሰው print ሊያደርግብኝ ይችላል። ያ ሰው ደግሞ download አድርጎ ሊጠቀምብኝ ይችላል። Edit ቢያደርግብኝስ ብለን እንቸገራለን፣ እንጨነቃለን ማለት ነው። ነገር ግን ኢሜል ላይ ያ ሰው download እንዳያደርግ፣ ያ ሰው edit እንዳያደርግ፣ መረጃውን ብቻ እንዲያይ ብቻ ማድረግ እንችላለን ማለት ነው። Confidential mode አድርገን ይሄ እንዴት ማድረግ እንችላለን የሚለውን ቀጣይ እናያለን። አሁንም እንዲሁም ኢሜል ላይ ደግሞ map Google Map ላይ ገብተን search ስናደርግ እያንዳንዱ መረጃ ማየት እንችላለን ማለት ነው። ስለዚህ አሁን ለምሳሌ እኔን search ባደርግ Google Map ላይ ቀጥታ የኔን መረጃ ማየት እችላለሁ ማለት ነው። ስለዚህ ይሄን እንዴት ማድረግ እንችላለን? እሱንም እናያለን። Meeting video call ማድረግ እንችላለን። Video meeting፣ Zoom meeting ማድረግ እንችላለን። Zoom meeting ላይ በ Zoom application እንደምናደርግ ሁሉ እዚህ ጋር meeting ማድረግ እንችላለን በ video call ማድረግ ማለት ነው። ይሄ እንዴት ማድረግ እንችላለን? ቀጣይ እናያለን። አሁንም contact፣ ይህ ደግሞ ምንድነው? ስልካችን ላይ ያሉትን contact ኦች፣ የስልክ መረጃዎችን በሙሉ ስልካችን ከጠፋብን፣ ስልካችን ከተበላሸብን ወይም format ከሆነብን ስልካችን በሙሉ ይጠፋል save ያደረግነው። ነገር ግን ቀጥታ ወደ ኢሜይላችን ኤክስፖርት አድርገን እንዳይጠፉ ማድረግ እንችላለን። ይሄን እንዴት ማስተካከል እንችላለን? ቀጣይ እሱንም እናያለን። የተለያዩ ፋይሎችን Drive ላይ ማስቀመጥ እንችላለን። Calendar ም እዚህ ላይ ማግኘት እንችላለን። ኢሜይል ላይ chat ማድረግ እንችላለን። Like ፌስቡክ ላይ chat እንደምናደርገው ጓደኞቻችን ጋር፣ ኢንስታግራም፣ ቲክቶክ እንዲሁም ደግሞ ቴሌግራም ላይ chat እንደምንደራረግ በሙሉ እዚህ ኢሜል ላይም chat መደራረግ እንችላለን። Translate፣ ይህ ደግሞ ምንድነው? ከአንድ ቋንቋ ወደ አንድ ቋንቋም translate ማድረግ እንችላለን ኢሜይላችን ላይ ገብተን። Docs፣ ይህ ደግሞ ምንድነው?
MS Word ከፍተን document ኦች መጻፍ እንደምንችል በሙሉ እዚህም ደግሞ ኢሜል ላይ ገብተን document ኦችን እንደ Word መጠቀም እንችላለን። Excel መጠቀም እንችላለን። Spreadsheet ላይ አምጥተን presentation፣ ይህ ደግሞ PowerPoint ራሱን የቻለ በጣም የሚያምር design PowerPoint እዚህ ጋር ማግኘት እንችላለን ማለት ነው። Form፣ የተለያዩ form ኦችን እዚህ ጋር ማዘጋጀት እንችላለን ማለት ነው። ስለዚህ በቀጣይ ኢሜል የሚለውን አንድ ቪዲዮ አዘጋጅላችኋለሁ። አጠቃላይ ኢሜል እንዴት እንከፍታለን፣ በኢሜል መረጃዎች እንዴት እንለዋወጣለን፣ እነዚህን 11ዎችን በሙሉ እንዴት መጠቀም እንችላለን የሚለውን ካከፋፈቱ ጀምሮ በቀጣይ ቪዲዮ እንመለከታለን ማለት ነው።